የአማራ ፋኖ ሰራዊት በአራቱም ክፍለ ግዛት ያገዛዙን እቅድ በሙሉ እያከሸፈ እርምጃውን ቀጥለዋል። የአማራ ፋኖ ሰራዊት ድል ሲቀጥል አገዛዙ እንደለመደው ፋኖን በጥቂቱ ጊዜ ያጠፋለሁ በሚል ለውጭ ኃይሎች ቃል መግባቱ ተሰምተዋል። በሸዋሮቢት ከተማ የአገዛዙ ወንበር አስጠባቂ ተላላኪዎች ተከማችተው በነበረ ፖሊስ ጣቢያ ላይ የቦምብ ጥቃት ተፈጸመ። እንዲሁም በሸዋ የመኪና ዝርፊያ ሲፈጽሙ የነበሩ የብልጽግና ጦር አባላት በፋኖ ቁጥጥር ስር መዋላቸው ተሰምተዋል። የሱዳን ጦር ከፋኖ ታጣቂዎች ሸሽተው ወደ ሱዳን የገቡ የኢትዮጵያ ወታደሮችን ትጥቅ ማስፈታቱም ተነገረ። እንዲሁም አቶ ጌታቸው ረዳ ከነደብረ ጽዮን ጋር ባላቸው ልዩነት የተነሳ ጦርነት ውስጥ እንደሚገቡ ጥቆማ ሰጡ። ጤና ይስጥልን የተወደዳችሁ የፓወር ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ ሰላምታችን ይድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ዳምጤ ከሚዲያችን ጋር ባደረገው ቆይታ አሁን ባለው ወቅታዊ ሁኔታ በጎጃም ቀጠና ወታደራዊና ፖለቲካዊ ቁመና ላይ እየተሰራ ይገኛል ብለዋል። በወታደራዊ ተጋድሎ መደበኛና የደፈጣ ውጊያዎች ቀጥለዋል ያለው ፋኖ አስረስ የትግሉ ፈተናዎች ላይ ከአመራር እስከ ሰራዊት ድረስ ግምገማዎች መቀጠላቸውንም አክለዋል። በሽንፈት ታጅቦ የተከዳው የአብይ ኃይል እየተበታተነ ቢመጣም የውጭ ድጋፍ ያጓጓው አብይ አህመድ ግን በቅዠት ላይ መሆኑን ጠቁመዋል። የብልጽግናው ስርዓት የዓለም ባንክ ፖሊሲ ጽንሰ ሀሳብን ለመተግበር ሰላም በማስፈን ገንዘብ እቀበላለሁ ለውጭ ኃይሎች ቃል ገብቷል ሲል ፋኖ አስረስ ሁኔታውን ገልጿል። ከእነ አበባው ታደሰ፣ መሐመድ ተሰማን የመሳሰሉ ጀነራሎች ያልተሳካላቸው ጦርነት ካድሬዎች በሙሉ ተሳትፈው ፋኖን ያጠፋልኛል በሚል የብልጽግና ቡድን ሰሞኑን አዲስ ዘመቻ መጀመሩን ኃላፊው አክሏል። እንዲሁም የአማራ ፋኖ በጎጃም በደጀን ዙሪያ የሚንቀሳቀሰው የዛምብራ ብርጌድ በሻለቃ በላይነህ ዋልተንጉስ የሚመራው ጦር በጠላት ላይ ታላቅ ድል አግኝቷል። አንድ የሻምበል ማዕረግ ያለው እንዲሁም በጣም በርካታ ሰራዊት ድባቅ ተመትቷል። ገረዱ ሚሊሻም በቁጥር ባይታወቅም ቀላል የማይባል ተሸኝተዋል። በዚህ ውጊያ ሰሞኑን አስገድደው ከኩራርና ገልገሌ ቀበሌ ያፈሷቸው የደርግ ወታደሮችና ሚሊሻዎች ክፍተት አግኝተው ጠፍተዋል። እስካሁን ባለው መረጃ በኩራር ቀበሌ ብቻ ከወንድሞቻችን ጋር አንገጥምም ብለው አምስት ሚሊሻዎችም መጥፋታቸው ተሰምተዋል። ከሸዋ ወዳገኘናቸው መረጃዎችም ስናቀና በሰሜን ሸዋ የመኪና ዝርፊያ ሲፈጽሙ የነበሩ የብልጽግና ጦር አባላት በፋኖ ቁጥጥር ስር ውለዋል። በሸዋ ቀወት ወረዳ መኪና በማስቆም ዝርፊያ ሲፈጽሙ የነበሩ የአገዛዙ ሰራዊት አባላት በአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስራት ወልደየስ ብርጌድ በቁጥጥር ስር መዋላቸው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ህዝብ ግንኙነትም አስታውቋል። በሰሜን ሸዋ ዞን ሸዋሮቢት ከተማ 6 ኪሎ ሜትር ርቀት ገደማ ላይ በሚገኘው ልዩ ስሙ የለን መገንጠያ እየተባለ በሚጠራ ቦታ በመኪና በማስቆም ዝርፊያ ሲፈጽሙ በነበሩ በአገዛዙ ስምሪትና ተልዕኮ የተሰጣቸው ኃይሎች ላይ የመሐመድ ቢሆነኝ ክፍለ ጦር አስራት ወልደየስ ብርጌድ ክትትል በማድረግ የለመዱትን አስነዋሪ ተግባር ሊፈጽሙ ሲሉ በቁጥጥር ስር መዋላቸውን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ምክትል ቃል አቀባይ ፋኖ ስንታየው ደመቀ ለሚዲያችን ገልጸዋል። በቀጠናው ከአገዛዙ ሰራዊት ጋር በመተባበር የሽብር ተግባር የሚፈጽመው ኦነግ ሸኔ ከብልጽግና ሰራዊት የሰራዊትና የተተኳሽ ድጋፍ እየቀረበለት አካባቢውን ከማወክ ባለፈ ከስርዓቱ የሰራዊት አባላት ጋር በመሆን እገታና ዝርፊያ ሲፈጽም ነበር ተብሏል። በዚህም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ባደረገው ክትትል የጥፋት ቡድን አባላት የሆኑ አምስት የሸኔና አራት የአገዛዙ ሰራዊት አባላት በቁጥጥር ስር መዋሉን ገልጸዋል። የጥፋቱ ቡድን አዛዥ ዋና መቀመጫውን በኦሮሞ ብሔረሰብ ዞን አድርጎ የአማራ ሕዝብን ለማጥፋት ተልዕኮ ከወሰዱ የአገዛዙ ሰራዊት አባላት ጋር የጋራ እቅድ እያወጡ ዝርፊያን፣ እገታንና ግድያን እንደሚፈጽሙ ተነግሯል። በቁጥጥር ስር የዋሉት የጥፋት ቡድን አባላት በተናገሩት መረጃ መሰረት ተልዕኮ ፈጻሚዎቹ ከአገዛዙ ሰራዊት ጋር በትብብር እንደሚሰሩና ቁጥራቸው ብዙ እንደሆነ የገለጸው ፋኖ ስንታየው በተመሳሳይ ተግባር የተሰማሩ አካላት ላይ ተጨማሪ ማጣራትና ክትትል እያደረጉ እርምጃ እንደሚወስዱ አስታውቀዋል። እንዲሁም በሸዋሮቢት ከተማ የአገዛዙ ወንበር አስጠባቂ ተላላኪዎች ተከማችተው በነበረ ፖሊስ ጣቢያ ላይ የቦምብ ጥቃት ተፈጽሞባቸዋል። ኦፕሬሽኑን ያከናወነው መሐመድ ቢሆኔ ክፍለ ጦር ደጃዝማች ተሰማ እርገጤ ብርጌድ ኦፕሬሽናል ግዳጁን ፈጽመዋል። ኦፕሬሽናል ቡድን የጠላት ኃይል ክምችት ያለበትን የሸዋሮቢት ከተማ ፖሊስ ጣቢያ ላይ በፈጸመው ጥቃት የስርዓቱ አገልጋይ ካድሬዎች ጨምሮ ቁጥራቸው ያልታወቁ ተላላኪ ባንዳ ሚሊሻና አድማ ብተና ከምድር በታች መሆናቸውን የገለጸ ሲሆን ጥቂት የማይባሉ ኃይሎች ቁስለኛ በመሆን የሸዋሮቢት የመጀመሪያ ደረጃ ሆስፒታል ለሕክምና መግባታቸውን አረጋግጧል። የገዛ ወገናቸውን በመካድ ለጠላት በመተባበር በባንዳነት የተሰለፉ ኃይሎችና የስርዓቱ ወንበር አስጠባቂዎች በአስቸኳይ ካሉበት የባንዳነት ተግባር የማይላቀቁ ከሆነ የምንወስደውን እርምጃ ይቀጥላል ሲሉም ገልጸዋል። በወረዳና በዞን የሚልከሰከስ ካድሬ ቀርቶ በክልልና በፌዴራል ያለው ሀገር ሻጭ ባንዳ ዘራፊ ቡድን በማስወገድ የህዝባችንን ነጻነት እናረጋግጣለን ሲሉም ገልጸዋል። ወደ ሌላኛው መረጃችንም ስናልፍ የሱዳን ጦር ከፋኖ ኃይሎች ሸሽተው ወደ ሱዳን የገቡ የኢትዮጵያ ወታደሮችን ትጥቅ ማስፈታቱ ተነገረ። እንደ ሱዳን ትሪቢዩን ዘገባ የኢትዮጵያ ወታደሮች የድንበር ከተማ በሆነችው መተማ ከፋኖ ታጣቂዎች ጋር የነበረውን ውጊያ ተከትሎ ወደ ሱዳኗ ገለባት ከተማ ሸሽተዋል። የፋኖ ታጣቂዎች መልሰው የያዙትን መተማ ከተማን ሰኞ ዕለት ለአጭር ጊዜ ለቀው እንደነበር ነው የተገለጸው። መተማ ላይ ውጊያ በሚካሄድበት ጊዜ በርካታ የመንግስት ወታደሮችና በመቶዎች የሚቆጠሩ ሲቪሎች ወደ ሱዳን ግዛት ውስጥ በመግባት ተጠልለዋል። የሱዳን ወታደሮችም 77 የኢትዮጵያ ወታደሮችን ትጥቅ እንዳስፈቱ ያገኘነው መረጃም ያመላክታል። ሱዳንም ከሮብ ዕለት ጀምሮ ወደ ኢትዮጵያ የሚያሸጋግረውን የድንበሯን አካባቢ በመዝጋት ተጨማሪ ወታደሮቿን ማሰማራቷንም ሱዳን ትሪቢዩን በዘገባው ጠቅሰዋል። መተማ ላይ በፋኖ ታጣቂዎችና በመንግስት ወታደሮች መካከል የሚካሄደው ጋብ ብሎ የነበረ ሲሆን የነበረው ተኩስ ትናንት ከቀትር በኋላ 11 ሰዓት ገደማ ዳግም ማገርሸቱን የአካባቢዎች ነዋሪዎች ለዶቼ ቬለ መናገራቸውም ይታወሳል። ወደ ሌላኛው መረጃችንም ስናልፍ አቶ ጌታቸው ረዳ ከነደብረ ጽዮን ጋር ባላቸው ልዩነት የተነሳ ጦርነት ውስጥ እንደሚገቡ ጥቆማም ሰጥተዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ያሉት ልዩነት ያለ ግጭት እንዲፈታ እንሰራለን፣ ከዛ ውጭ የሚደረግ እንቅስቃሴ ግን ጦርነት መጥራት ነው ሲሉ አስጠንቅቀዋል። አቶ ጌታቸው ይህንን ያሉት እሳቸው የሚመሩትና ጀነራል ጻድቃን ያሉበት የከፍተኛ አመራሮች ቡድን በትናንትናው ዕለት በማይጨው ከተማ ህዝባዊ ውይይት ባደረጉበት ወቅት ነው። በውይይቱ መድረክ ከቀረቡላቸው በርካታ ጥያቄና አስተያየቶች መካከል በድርጅቱ የተፈጠረው መከፋፈል በተመለከተ በአመራሮች መካከል የተፈጠረው እኔ ከሞትኩ ሰርዶ አይበቅልም አይነት አካሄድ ነው የሚለውም ይገኝበታል። አቶ ጌታቸው ረዳ ለዚህ ሲመልሱ እርሳቸው በሚመሩትና በዶክተር ደብረጽዮን በሚመራው ህወሓት መካከል የተፈጠረው ልዩነት ያለ ግጭት እንዲፈታ እንደሚሰሩ ገልጸው ከዚህ ውጪ የፕሪቶሪያ ውል ለማፍረስ የሚደረግ ማንኛውም እንቅስቃሴ ግን ጦርነትን መጥራት መሆኑ ሊታወቅ ይገባል ሲሉ ነው ያስጠነቀቁት። ይህም አቶ ጌታቸው ረዳ ይበልጥ ከሚቀርቡት የአብይ አገዛዝ ጋር በመሆን ጦርነት ሊከፍቱ እንደሚችሉ የጠቆሙበት ንግግር ነው። አብይ አህመድ ልዩነት ሲገጥማቸው ጦርነት ማስፈራሪያ እንደሚያደርጉ ይታወቃል። በሌላ በኩል ደግሞ የፕሪቶሪያው ስምምነት አደራዳሪዎች ህወሓት የማጥፋት ስራ ሰርተዋል ሲሉ የገለጹት አቶ አማኑኤል አሰፋ ናቸው። በቅርቡ በተደረገው አወዛጋቢ ጉባኤ የህወሓት ምክትል ሊቀመንበር ሆነው የተሾሙት አቶ አማኑኤል አሰፋ የድርጅቱ ልሳን ከሆነው ወይን ጋዜጣ ጋር ቆይታ አድርገዋል። አቶ አማኑኤል በቆይታቸው በፕሪቶሪያው ስምምነት ውስጥ የህወሓትን የሚያፈርሱ፣ የፓርቲው አወቃቀር የሚያናጉና በድርድር ውስጥ የድርጅቱ ሚና የሚያሳንሱ ነጥቦች በአደራዳሪዎቹ ግፊት ተካተዋል ሲሉ እነ ጌታቸው ረዳን በቀጥታ ከሰዋል። አክለውም በድርድር ወቅት ህወሓትን ለማፍረስ የተለያዩ ስልቶች ሲጠቀሙ የነበሩ አደራዳሪዎቹ በተለይም ለፌዴራል መንግስት ውግንና ያላቸው ነጥቦች አካተው ህልውናችንን ሊያሳጡን ሞክረዋል ብለዋል። ምክትል ሊቀመንበሩ ታዲያ ጎጂ የስምምነት ነጥቦች ባሉበት ሁኔታ እንዴት ለድርድር አልፎ ለስምምነት ድርጅታቸው እንደተቀመጠ ባያብራሩም በአጠቃላይ ስምምነቱ የህወሓት አመራሮች ለመነጣጠል ሆን ተብሎ የተሰራ ነው ሲሉ ገልጸዋል። በትግራይ ክልል ባለው ወቅታዊ ቀውስ የህወሓት አመራሮች ለሁለት ተከፍለው ውጥረቱን ማባባሳቸው ይታወቃል። ይህን ተከትሎ የክልሉ ጉዳይ ያገባናል የሚሉ አካላዊ አስተያየት መስጠታቸውንም ቀጥለዋል። ከኤርትራ መንግስት ጋር ግንኙነት የፈጠረ የህወሓት ቡድን አለ ሲል ተቃዋሚም ፓርቲ አረና ትግራይ ገልጸዋል። እንዲሁም ከሁለቱ የህወሓት ቡድኖች መካከል አንዱ ከኤርትራ ኃይሎች ጋር ግንኙነት እንዳለው እንደሚገነዘብ አረና ትግራይ ፓርቲ አስታውቋል። ከህወሓት፣ ከሻዕቢያ እንዲሁም ከብልጽግና ወገን ወንጀል የፈጸመው ተጠያቂ ባለመደረጋቸው አሁንም የጦርነት ፍላጎት አለ ያለው ፓርቲ ይህ ደግሞ ክልሉን ለዳግም ውድመት የሚጋብዝ ነው ብለዋል። በትግራይ አሁንም ወደ ጦርነቱ የሚወስዱ መንገድ እየታዩ ያሉትና የጦርነት ነጋሪት የሚጎስሙ ባለፈው 2 ዓመት ለነበረው ጦርነት ከሁሉም ወገን ተጠያቂነት ባለመረጋገጡ ነው ሲል የአረና ትግራይ ሉዓላዊነትና ዲሞክራሲ ፓርቲ ሊቀመንበር አቶ አምዶም ገብረስላሴ ገልጸዋል። ከህወሓት ይሁን ከሻዕቢያ እንዲሁም የብልጽግና ወገን የጦርነት ተጠያቂዎች ስላልቀረቡ አሁንም የጦርነት ፍላጎት እየታየ ነው ሲሉም አክለዋል። ሁለቱ ህወሓት ውስጥ ያሉ ቡድኖች አንዱ ሌላውን ከአስመራና አዲስ አበባ ጋር ካሉ ኃይሎች በመመሳጠር እርስ በርስ ይካሰሳሉ ያሉት ሊቀመንበሩ ከሁለት የህወሓት ቡድኖች መካከል አንዱ ከኤርትራ ኃይሎች ጋር ግንኙነት እንዳለው ፓርቲያቸውም እንደሚገነዘብ ጨምረው ገልጸዋል። አረና ፓርቲ ስም ባይጠቅስም ደብረ ጽዮንን የኢሳያስ አጋር፣ ጌታቸው ረዳን ደግሞ የአብይ አጋር አድርጎ ስሏል። የተወደዳችሁ የፓወር ሚዲያ አድማጮቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናላችንን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።